ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በሰሜኑ የሀገሪቱ ክፍል የተፈጠረውን ግጭት በሰላማዊ መንገድ ለመፍታት የብልጽግና ፓርቲ መወሰኑን የማዕከላዊ ኮሚቴ አባሉ ዶክተር ጌዲዮን ጢሞቴዎስ ተናገሩ። ፓርቲው ጦርነት የሚያስከትለውን ሀገራዊ ኪሳራ ለማስቀረት ይሰራል፣ በዚህም ሀገራዊ ጥቅምን ያስጠበቀ ሰላማዊ ድርድር ለማድረግ ወስኗል ብለዋል። ኤልሳ ጉሽ ዝርዝር ዘገባ አላት።
የብልጽግና ስራ አስፈጻሚ ኮሚቴና የማዕከላዊ ኮሚቴ ባካሄደው ውይይት በሰሜኑ የሀገሪቱ ክፍል የተፈጠረውን ችግር ለመፍታት የሚያስችሉ ውሳኔዎችን ማሳለፉ ተነግሯል። በውሳኔዎቹ ዙሪያ ማብራሪያ የሰጡት የማዕከላዊ ኮሚቴ አባል ዶክተር ጌዲዮን ጢሞቴዎስ መንግስት ከዚህ በፊት ለሰላም ጥረቶችን ቢያደርግም ተገዶ ወደ ጦርነት መግባቱና አሁንም እልቂቱ እንዲቆም መንግስት ትኩረት ሰጥቶ ለመስራት መወሰኑን ጠቁመዋል። በዚህም መሰረት ሁለቱ ኮሚቴዎች ሰላማዊ ድርድር ማድረግን የመጀመሪያ አማራጭ እንዲሆን ወስነዋል ሲሉ ዶክተር ጌዲዮን ተናግረዋል።
ሁለቱም ኮሚቴዎች በሙሉ ድምፅ የሰላም አማራጩን በተመለከተ የተጀመረው እንቅስቃሴ እንዲቀጥል ውሳኔ አስተላልፈዋል። የውሳኔውንም ተግባራዊነት የሚከታተል፣ ሂደቱን የሚከታተልና የሚመራ ኮሚቴ አዋቅረው ኃላፊነት ሰጥቷል።
መንግስት ያሉትን የሰላም አማራጮች ለመጠቀም የወሰነው ጦርነት ከሚያስከትለው ሀገራዊ ኪሳራ ለመዳን መሆኑን ዶክተር ጌዲዮን ጠቁመዋል።
ሙሉ ትኩረታችንን በተጀመሩ የኢኮኖሚና የፖለቲካ ለውጥ ስራዎች ላይ ለማድረግ፣ በጅማሬ ላይ ያለው የሀገራዊ ምክክር ሂደትም ውጤታማ እንዲሆን፣ በሚፈለገው ደረጃ አካታች እንዲሆን፣ በግጭቱ ጉዳት የደረሰባቸው የግጭቱ ሰለባ የሆኑ አካባቢዎች፣ ማህበረሰቦች መልሶ ግንባታ፣ መልሶ ማቋቋም ስራዎችን መስራት እንዲቻል፣ በእነዚህ አካባቢዎች አጠቃላይ እርቅን ለማምጣት ለእነዚህ ሁሉ ዓላማዎች የሰላም አማራጭን መሞከር አስፈላጊ እንደሆነ ታሳቢ ተደርጓል።
ይሁን እንጂ ስራ አስፈጻሚ ኮሚቴውና ማዕከላዊ ኮሚቴው ለሰላም ድርድር ያስፈልጋሉ ያሏቸውን መርሆች ያስቀመጡ ሲሆን እነዚህ መርሆችም የሀገራዊ ጥቅምን የሚያስከብሩ ናቸው ሲሉ ገልጿል።
አንደኛ፣ ህገ መንግስታዊነትና ህጋዊነት፣ የሚደረስበት የመጨረሻ ማንኛውም አይነት ውጤት፣ ማንኛውም አይነት መግባባት ወይም ስምምነት ህገ መንግስታዊነትን የሚያስከብር፣ ህገ መንግስታዊ ስርዓቱ ሙሉ ለሙሉ እንዲከበር የሚያደርግ፣ በህገ መንግስት ውስጥ የተካተቱት መርሆች፣ ድንጋጌዎች፣ ተቋማት እንዲከበሩ የሚያደርግ ውጤት መሆን እንዳለበት አጽንኦት ተሰጥቶታል። በተጨማሪም በሁለተኛ ደረጃ የተነሳው የመርሆች ማዕቀፍ የሰላም ሂደቱ፣ የሰላም ንግግሩ ሂደቱም ሆነ ውጤቱ የሀገርን መሰረታዊ ጥቅሞች፣ የሀገርን ሉዓላዊነት ጨምሮ የሀገርን መሰረታዊ ጥቅም የሚያስከብር፣ የሚያስጠብቅ መሆን እንዳለበት አጽንኦት ተሰጥቶታል።
መንግስት ቅድሚያ ችግሮችን በሀገር ውስጥ ለመፍታት ትኩረት ሰጥቶ ለመስራት መወሰኑን ጠቅሰው ችግሩን በሀገር ውስጥ መፍታት ካልተቻለ የአፍሪካ ህብረትን ለማሳተፍ ተወስኗል ብለዋል።
ይህንን ችግር በራሳችን በውስጥ ባሉ ተቋማት፣ በውስጥ ባሉ እሴቶች፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች በሀገር ውስጥ እልባት መስጠት ቢያቅተን እንኳን ከኛ ካለፈ እኛው ከመሰረት ነው አህጉራዊ ተቋም ከአፍሪካ ህብረት ማለፍ የሌለበት እንደሆነና በአፍሪካ ህብረት መሪነት፣ በአፍሪካ ህብረት አስተባባሪነትና የአፍሪካ ህብረት ሂደቱን እያሳለጠ የሰላም ሂደቱን ልንገፋበት እንደሚገባ ሁለቱ ኮሚቴዎች፣ የፓርቲው የስራ አስፈጻሚ ኮሚቴና የፓርቲው ማዕከላዊ ኮሚቴ አቋም ይዘዋል።
አሁንም ትንኮሳዎች ካሉ ህግ አስከባሪው እርምጃ እንዲወስድ ውሳኔ መተላለፉን ዶክተር ጌዲዮን አንስተው ህዝቡ ለዚህ ተሳታፊ እንዲሆን ጥሪ አስተላልፈዋል።
የኢትዮጵያ መከላከያ ሰራዊት ወታደሮቼን ገድሏል፣ ምርኮኞቹንም በአግባቡ አልያዘም በሚል የሱዳን ጦር ያሰራጨው መረጃ መሰረተ ቢስ ነው ሲል የኢፌዴሪ ሀገር መከላከያ ሚኒስቴር ገለጸ። የሱዳን ወታደራዊ ኃይል ከሰሞኑ የኢትዮጵያን ድንበር ጥሶ በአካባቢው ሚኒሻና ነዋሪዎች ላይ የፈጸመው ጥቃት በአሸባሪው ሴራ ተሸንግሎ ከሆነ ራሱን እንዲመረምርና ከተመሳሳይ ጥፋት እንዲታቀብ መከላከያ ሚኒስቴር አሳስቧል። በለጠ ታረቀኝ ዝርዝር አለው።
ኢትዮጵያና ሱዳን የረጅም ዘመን ግንኙነት ያላቸው ማህበራዊና ባህላዊ እሴቶችን የሚጋሩ ሀገራት ናቸው። የሁለቱ ሀገራት ሰራዊትም የህዝቦችን መልካም መስተጋብር መሰረት ያደረገም አብሮ የመስራት፣ የመከባበርና የመተባበር ስራዎችን ሲያከናውን ቆይቷል። ኑዌር፣ አኝዋክና በርታ የሚባሉ ብሔሮች የሚኖሩበት ቦታም ሁለቱ ሀገራት በሚጋሩት ድንበር ላይ እንደሆነ የታሪክ መዛግብት ያስረዳሉ። ይሁን እንጂ አሸባሪው ትህነግ በሀገር መከላከያ ሰራዊት ላይ ክህደት በፈጸመበት ጊዜ የሱዳን ሰራዊት የቆየውን ግንኙነት ባላገናዘበና ከአሸባሪው ትህነግ ጋር የተናበበ በሚመስል ሁኔታ የኢትዮጵያን መሬት በኃይል መውረሩና ኢትዮጵያም ችግሩን በሰላም ለመፍታት ስትሰራ ቆይታለች። ሆኖም ግን የኢትዮጵያ መንግስት እያደረገ ያለውን እንቅስቃሴ ችላ በማለት ከሰሞኑ የሱዳን ሰራዊት ድንበር ጥሶ በመግባት በአካባቢው ሚሊሻና ነዋሪ ላይ ጥቃት የፈጸመና ይባስ ብሎ የኢትዮጵያ መከላከያ ሰራዊት በስፍራው ባልነበረበት ሁኔታ ምርኮኞችን ገደል በሚል የሱዳን ጦር ክስ አቅርቧል ሲል የሀገር መከላከያ ሚኒስቴር በሰጠው መግለጫ አስታውቋል።
የሱዳን ወታደራዊ ኃይል የኢትዮጵያን ድንበር አልፎ እና ሰርጎ በመግባት በአካባቢው ሚሊሻና ነዋሪ ላይ ጥቃት ፈጽሟል። ከሁለቱም ወገኖች ጉዳት ደርሷል። ይህንን ሀቅ ገልብጦ ሰራዊታችን ባልነበረበት ቀድሞ ከሳሽ ሆኖ ቀርቧል። በመግለጫቸውም ሰራዊታችን የሱዳን ወታደሮችን እና ሲቪል እንደገደለ፣ ምርኮኞችንም መቀጣጫ አድርጎ ክብር ያልጠበቀ አያያዝ መያዙንና ለዚህም አጸፋዊ መልስ እንደሚሰጥ ዛቻ የተሞላበት መግለጫ አውጥቷል።
እንደ መከላከያ ሚኒስቴር የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነም የሱዳን ወታደራዊ ኃይል የኢትዮጵያን ውስጣዊ ችግሮች እንደ መልካም አጋጣሚ በመጠቀም በተለያዩ ጊዜያት ትንኮሳዎችን ሲፈጽም ቆይቷል። የኢትዮጵያ መከላከያም በቦታው ሳይኖርና ምርኮ ሳይዝ ስሙን ቢያጠለሹም ህግ አክባሪነት፣ ህዝባዊነትና ግዳጅ አፈጻጸም የሰራዊቱ መለያ ባህሪ ናቸው ብለዋል።
የኢትዮጵያ መከላከያ ሰራዊት ሲታዘዝ ግዳጅ የሚፈጽም እና ከቦታው ያልነበረ ሲሆን ምርኮኛ አልያዘም እንጂ ቢይዝ አያያዙ ከጥንት ከኮንጎና ኮሪያ ዘማቾች ጀምሮ የሕግ ብቻ ሳይሆን ከኢትዮጵያዊነት የሞራል ልዕልና የሚነሳ፣ ስርዓት ሲቀያየር የማይቀያየር የምርኮኛ አያያዝ የሚያውቅ professional ሰራዊት ነው። የአካባቢው ሚሊሻም ሆነ ነዋሪ የዚሁ ጨዋነት እሴት ባለቤት ነው። የኢትዮጵያ መከላከያ ሰራዊት ለዓለም ሰላም ማስከበር ከሚያስመርጡት ጥቂት ነጥቦች መካከል ህዝባዊነቱ፣ ዲስፕሊን አክባሪነቱና የግዳጅ አፈጻጸም ብቃቱ ተጠቃሾች ናቸው። የቅርብ ጊዜ ትዝታችን በሆነው የአብዬ ግዛት ስምሪት ሁለቱ ሱዳኖች በብቸኝነት የመረጡት ዲስፕሊን የተላበሰ ሰራዊት ስለሆነም ነበር።
የሱዳን ወታደራዊ ኃይል በአሸባሪዎች ሴራ ተሸንግሎ ከሆነ ስህተት የፈጸመው ራሱን እንዲመረምርና ከጥፋት እንዲታቀብ የሀገር መከላከያ ሚኒስቴር ማሳሰቡን ኮሎኔል ጌትነት አዳነ ገልጸዋል።
የሱዳን ወታደራዊ ኃይልን ያሳሳቷቸው፣ ያስጠጓቸውና የተጠጓቸው ሰይጣናዊ አሸባሪ ቡድን ከሆኑ ከዚህ በኋላም ተመሳሳይ ስህተት እንዳያሳስቷቸው እንመክራለን። መንግስታችን እርምጃ እንድንወስድ ካዘዘ ግን በቂ ምክንያት ስላለን በመግለጫቸው እንዳሉት እንደ ሽፍታ ተደብቀን ሳይሆን እንደ መደበኛና ዘመናዊ ጦር በግልጽ በታወጀና በታወቀ መልኩ በኃይል ከተያዘ ግዛታችን አስወጥተን የኢትዮጵያን ዳር ድንበርና ሉዓላዊነት ለማስከበር የሚያስችል ሁለንተናዊ ቁመና እንዳለን ለመግለጽ እንወዳለን።
ደረሰ ስለተባለው ጥቃትም ማጣራት ካስፈለገ ከሁለቱ ሀገራት መከላከያ ሰራዊት ተወካዮች የተውጣጣ ኮሚቴ ተዋቅሮ እንዲጣራ ለመተባበር የኢትዮጵያ ሰራዊት ዝግጁ መሆኑን ነው የተናገሩት።
የፈተናዎችን ባህሪ በመረዳት መልኩን እየቀያየረ የሚገኘውን ኢትዮጵያን የማፈራረስ ተልዕኮ ለማሳካት የሚንቀሳቀሱ የውስጥና የውጭ ኃይላትን ወጣቱ ሊመክት እንደሚገባ የአዲስ አበባ የብልጽግና ጽሕፈት ቤት ኃላፊ አቶ መለስ አለሙ ገለጹ። የአዲስ አበባ ከተማ አስተዳደር የእኛ ዘመን ወጣት ሚና በሚል መሪ ሀሳብ የውይይት መድረክ አካሂዷል። በውይይት መድረኩ የተሳተፉ ወጣቶች የተለያዩ ጥያቄዎችን አንስተዋል። ዳንኤል መላኩ።
ባለፉት 4 ዓመታት ከተፈጥሮ ችግሮቿ ተጨማሪ በሀገር ውስጥና በውጭ ሀገር አፍራሽ አሸባሪ ቡድኖች ከውጭ ጠላቶች ጋር በማበር ኢትዮጵያን ብዙ ዋጋ እያስከፈሏት ነው። እንዲሁም ሆኖ ግን ኢትዮጵያ በሀገር ወዳድ ልጆቿ አፍርሰናታል ሲሉ እየተገነባች አለች። የአዲስ አበባ ከተማ አስተዳደርም የእኛ ዘመን ወጣት ሚና በሚል መሪ ሀሳብ ከከተማ ወጣቶች ጋር ውይይት አድርጓል። በመድረኩ የተሳተፉ ወጣቶችም የተለያዩ ጥያቄዎችን አንስተዋል።
በጣም ብዙ ሰዎች እኮ ከለቅሶ ተገላግለዋል በሮብና በአርብ ምክንያት። ግን ከለቅሶ እንደተገላገሉ ሌላው ሰው በምን ይወቅ? ማን ወደዛ ያድርሰው? ማንም ያደርሰ የለም። እንደ ከተማ የሆነ ነገር ሲፈጠር ብቻ ነው ካምፔን አለ፣ ትዊተር ግቡ፣ ከሌ ግቡ፣ ከሌ ግቡ። እንዴ በሌላው ቀን ስራ የለንም እንዴ?
ክፍለ ከተማ ችግር አለ፣ ወረዳ ችግር አለ፣ የታች ያለው አመራር ጋር መቀለድ አለ፣ የስራ ሰዓትን አለማክበር አለ፣ ስራ ሰዓትን ያባክናሉ።
እኛ ወጣቶች መፍታት ከምንችለው በላይ በሆኑ ጉዳዮች እየተፈተነን ያለ ነው።
ምንድን ነው በቃ እያንዳንዷን ነገር ዝቅ ብሎ መስራት የት እንደሚያደርስ አስተምረን ወጣቶችን መምከር አለብን።
በውይይት መድረኩ የተገኙ የአዲስ አበባ ከተማ ብልጽግና ጽሕፈት ቤት ኃላፊ አቶ መለስ አለሙ የፈተናዎችን ባህሪ በመረዳት መልኩን እየቀያየረ የሚገኘውን ኢትዮጵያን የማፍረስ ተልዕኮ ለማሳካት የሚንቀሳቀሱ የውስጥና የውጭ ኃይላትን ወጣቱ ሊመክት ይገባል ሲሉ አሳስበዋል።
ለውጣችን ወደፊት እንዳይቀጥል፣ ዓላማውን እንዳያሳካ ከፍተኛ ርብርብ ሲያደርጉ እንደነበሩ ይታወቃል። እነዚህን ሁሉ ሴራቸውን እያከሸፍን መጥተናል። በተለይ ከነዚህ ሁሉ ጎልቶ ሊጠቀስ የሚችለው ኢትዮጵያን የማፍረስ አጀንዳቸው ነው። ይህን ኢትዮጵያን የማፍረስ አጀንዳቸውን ኢትዮጵያን በሙሉ እንደ አንድ ሰው ሆነው ቆመው አክሽፈው ኢትዮጵያን ማስቀጠል ችለዋል። በዚህ ሂደት ውስጥ የእናንተ የወጣቶች ሚና እጅግ በጣም የላቀ እንደነበረ ይታወቃል። ከዚህ በላይ ፈተና አለ ብሎ መውሰድ አይቻልም። ይሄ ማለት ግን በሚቀጥሉ ጊዜያትም የለውጡን ወደፊት ማስኬድ ብቻ ሳይሆን ኢትዮጵያ በለውጥ ጎዳና ተራምዳ ወደ ብልጽግናዋ እስከምትደርስ ድረስ የተለያዩ ፈተናዎች ያጋጥሙናል። እነዚህም ፈተናዎች ለመቋቋም ከትላንቱ መማር የሚገቡን በርካታ ቁም ነገሮች አሉ። ስለዚህ ከዚህ ተነስቶ አሁንም እያጋጠሙ ያሉ ፈተናዎችንም ከዚህ ተነስተን ለመሻገር መዘጋጀት ይኖርብናል።
የአዲስ አበባ ከተማ የወጣቶች ሊግ ምክትል ፕሬዚዳንት አክሊሉ ታደሰ አዲሱ ትውልድ በኢትዮጵያ ጉዳይ ላይ ተመሳሳይ አቋም መያዝና የሰላም ጉዳይ ላይ ማተኮር እንደሚገባው ገልጸው ካለፈው ትውልድ ስህተት በመማር ኢትዮጵያ አዲስ የፖለቲካ ባህል ልታዳብር ይገባታል ብለዋል።
የአዲሱ ዘመን ወጣት የኛ ትውልድ ማስተካከል ያለብን ነገር ተቺ ብቻ መሆን የለብንም። ሌላው ሀገር ያለውን ጉድለት ይሄንን አስተካክል ማለት እኛ ደግሞ ከኛ የሚጠበቅብንን ደግሞ መስራት ይኖርብናል ማለት ነው። የአንድነት መንፈስ፣ አዲሱ የፖለቲካ ባህል የአንድነት መንፈስ ነው። አዲሱ የፖለቲካ ባህል ልዩነትን ብዝሃነትን የማክበር ነው። አዲሱ የፖለቲካ ባህል ለወንድማማችነት መቆም ነው። ሁሉን ለኔ አይሆንም፣ ለኔም ለወንድሜም፣ ለኔም ለእህቴም።
በምዕራብ ወለጋ በአማራ ተወላጆች ላይ በደረሰው ዘግናኝ ጭፍጨፋ አዝነናል ሲሉ አስተያየታቸውን ለአሚኮ የሰጡ በደብረ ብርሃን ከተማ የሚኖሩ ሴቶች ተናገሩ። መንግስት በአማራ ተወላጆች ላይ በማንነታቸው የሚደርሰውን ተደጋጋሚ ጥቃት በማስቆም የዜጎችን ሰላምና ደህንነት ማስጠበቅ ቀዳሚ ተግባሩ ሊሆን ይገባልም ብለዋል። ገንዘብ ታደሰ ተጨማሪ አላት።
በጣም ነው የሚያሳዝነው። ከምንም በላይ ማለት የሰው ልጅ በቃ እንደምንም እንደው ከእንስሳት በታች ዋጋ እያጣበት አካባቢ ነው እና በጣም ያስፈራ። ሁሌ ሰቆቃ ነው የምንሰማው፣ ሁሌ ስቃይ ነው እና እስከ መቼ ነው የሚለውን ነገር ያው ሁል ጊዜ እርምጃ ይወሰዳል ይባላል፣ ግን የምናየው እየበለጠ እየባሰ ነው የመጣው።
ሰው ፈልጎ አልተወለደም። የትም ኢትዮጵያ የሁላችንም ሀገር ነች። ሰው የትም ሰርቶ ለመብላት ሰርቶ ለመኖር የትም ቦታ ይሰራል፣ ይኖራል። ስለዚህ የመንግስት ዋናው ኃላፊነት ደግሞ የዜጎችን ደህንነት መጠበቅ ነው የመጀመሪያው ተግባርና ኃላፊነቱ ማለት ነው። ይህን ነገር አጠንክሮ እንዲሰራ ሁሉም ሰው የራሱን ኃላፊነት እንጂ መድረክ ላይ መስኮት ላይ ወጥቼ እንደዚህ ነው እንደዚህ ነው ማለቱ ብቻ ጠቃሚ አይሆንም ለኛ ማለት ነው። ስለዚህ ተግባራዊ የሆነ ነገር ተግባሩን በደንብ አድርጎ ያለውን ችግሩን የት እንደሆነ ምን እንደሆነ በደንብ ጠንቅቆ ልስራ ካለ አያቅተውም።
ሰው ማለት ነው ባለበት ቦታ ሰላምና ደህንነቱ ተጠብቆ ሊኖር ይገባል። ስለዚህ ሁሉም ሰው አሁን በያለበት እየተፈናቀለ ነው ያለው፣ እየተገደለ ነው ያለው። ስለዚህ ለምን በቃ እንዲህ ያለው ነገር ቢቆምልን ደስ ይለኛል።
በጋራ ያለውን ችግር በጋራ ተወያይተው ችግሩን በጋራ መፍታት አለባቸው እንጂ የአማራ ክልል የኦሮሚያ ክልል ተብሎ ሲጀመር መጀመሪያውን የሚያመጣው ለዚህ እልቂት መጀመሪያ ክፍፍሉ ነው። ከክፍፍሉ ቀጥሎ ደግሞ አሁን ያለው የአፈጻጸም ሁኔታዎች በጣም የወረዱ ናቸው። ስለዚህ እነኚህን ነገሮች በደንብ አድርገው ተግባር ውስጥ ከሰነድ ባለፈ ወደ ተግባር መግባት አለባቸው። እዚህ ጋር የኦሮሚያ ክልል ለብቻው፣ የአማራ ክልል ለብቻው መስራት የለበትም። ስለዚህ ተናቦ በጋራ ሰርቶ ችግሮችን ስር ነቀል አድርጎ መፍታት ያስፈልጋል።
ህዝቡን ለማስተዳደር እንግዲህ አማራም ሆነ ኦሮሞም ሆነ እዛ ያለውን የክልሉ መንግስት ማለት ነው፣ እዛው ያለው ማለት ነው። ይህንን ነገር እኩል ማስተዳደር ያልቻለበት ምክንያቱ ምንድን ነው? ለምንድን ነው ለአማራ ብቻ እንዲህ ሲጨፈጨፍ ዝም የሚባለው? አንድ ሁለተኛ ደግሞ የፌዴራል መንግስትም ቢሆን ይሄ ነገር እስከሚደረግ ድረስ ዘላለም ለምንድን ነው ዝም የሚባለው? እና ከፍተኛ እርምጃ መወሰድ አለበት።
ህጻናት፣ አዛውንት እየተገደለ ነው፣ በጅምላ እየተጨፈጨፈ ነው። ስለዚህ ለምንድን ነው ይሄ ነገር በቃ የክልሉ መንግስት ለምን አያስቆምልንም? እርምጃ ለምን አይወስድም?
ብሔራዊ ምክክሩ ስኬታማ እንዲሆን ምሁራን ለእውቀታቸውና ለምክንያታዊነታቸው ታማኝ በመሆን መስራት ይገባቸዋል ሲሉ የቦንጋ ዩኒቨርሲቲ ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ ተናገሩ። በምክክሩ የዛሬውን በደላችንን ዘግተንና ይቅር ተባብለን ለነገዋ ሰላማዊት ኢትዮጵያ መሰረት ማስቀመጥ ይኖርብናልም ብለዋል። አንዱ አለም መናን ተጨማሪ አለው።
ሁሉም የከፍተኛ ትምህርት ተቋማት የመጀመሪያ ዲግሪ ተማሪዎች እንዲወስዷቸው ከተቀረጹ ትምህርቶች አንዱ ታሪክ ነው። ይሁንና እስካሁን ትምህርቱ መሰጠት አልተጀመረም። ለዚህ ምክንያቱ ይላሉ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የቦንጋ ዩኒቨርሲቲ ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ፣ ምሁራን ለእውቀታቸው ሳይሆን ለሚመስላቸው ማህበረሰብ ወካይ ሆነው በመምጣት ሳይስማሙ እንዲቀሩ መሆኑ ነው ይላሉ።
ወይኔ እኔ እያለሁ እንዴት የማህበረሰቤ የትላንት ስህተት ይጻፋል ብሎ ማህበረሰቡን ያዳነ መስሎት ለእውነትና ለተማረው ሙያ መቆም ተቸገረና no no ይሄ በእኔ ማህበረሰብ አልተደረገም ብሎ ጨፍኖ መካድ ያሰበ የታሪክ ምሁርንም እንዳለ እኔ ተረድቻለሁኝ። ከታች ደግሞ ተበድያለሁ የሚለውም ያንን ተበድያለሁ ብሎ የሚያስበውን ሀሳብ በጣም አጡዞ ቤንዚን አርከፍክፎበት የሚመጣው ትውልድ ያንን ክፋት እየደገመ እርስ በእርስ ተዋደን ሳይሆን እየተባላን የተፈራራን እንድኖር የተበደላትን ብቻ የዘረዘረ መኖር የሚፈልግ ጸሐፊም አጋጣሚ ኮሚቴው ስለነበረ ያ ነገር ሳይሳካ ቀርቷል። So we should be genuine ብዬ አስባለሁ። አንዳንዴ እንዲያውም የውጭ ጸሐፊዎች ገብተው ስለኛ ፈትፍተው የጻፉ ጥሩ ነበር እንደ ብዬ አስባለሁ። የራሳችንን ችግር እንኳን properly ዘርዝረን በዚያ ላይ መታረቅ ያቃተን ምሁራኖች ነን ያለ ነው።
በዚህ መንገድ ብሔራዊ ምክክሩ ስኬታማ መሆን ስለማይችል ምሁራን ለብሔራቸው ሳይሆን ለእውነት፣ ለአጥር ለመስራት ሳይሆን ለመታረቅ አስበው ወደ ምክክሩ መምጣት ይኖርባቸዋል ብለዋል። እናም በደልም ሆነ ጭቆና፣ ጦርነትም ሆነ አለመግባባት በኢትዮጵያ ብቻ የተፈጠረ ይመስል ወደ አንድነት ላለመምጣት የምናደርገው ጥረት ትንትተን ከሌሎች ሀገራት መማር ይኖርብናል ብለዋል።
እኔ የተማርኩበት ሀገር ፊንላንድ ይባላል። የሚገርም በዛችውም ሀገር ነጭና ቀይ የሚባሉ አሉ። White and red Finnish የሚባሉ፣ ነጩ የበላይ ነው፣ ቀይ የተባለው የበታች ነው። Within the same እንትን በጣም ተጨፋጭፈዋል፣ ተጋድለዋል። እንግዲህ ሰልጥነዋል የሚባሉት አውሮፓውያን ማለት ናቸው። አሜሪካ ላይም እኳ የእርስ በርስ ጦርነት ነበር፣ ሰሜንና ደቡብ። እንዴ የት ነው? ጀርመን ጦርነት ነበረ። ጦርነት ያልነበረበት ሀገር የለም። እሱን አሁን ምዕራፍ ዘጉና ጎበዝ የሚጠቅመን አንድ ላይ መሆናችን ነው ብለው unification of Germany ያሉና ዛሬ የአውሮፓን ኢኮኖሚ በበላይነት እየመሩ ያሉ ጠንካራ ገንዘብ ያላቸው ጀርመኖች ከአንድነት በኋላ የፈጠሩት ነው። ለሚመጣው ትውልድ ምንም ምቹ ነገር ሳንፈጥር የታሪክ ተወቃሽ መሆን የለብንም። የእነሱን ፈለግ መከተል መቻል አለብን።
በደላችንን አቁመን ይቅር ተባብለንም አንዳንዱን ደግሞ ለመርሳት ሞክረን በመሄድ ከግጭት ከድህነት ታሪክ መውጣት እንደሚገባ ዶክተር ጴጥሮስ ተናግረዋል።
በታሪክነቱን እንጂ በትርክትነት መልክ ከተቀመጠ ከሚገነባን ይልቅ የሚያፈርሰን ስለሚበልጥ አይጠቅሙንም። ወደ ኋላ ነው የሚጎትቱን። ደም እየተቃባን መቀጠል ብቻ ነው የሚሆነው። የሆነ ትውልድ ዋጋ ይክፈልና ይሄ ነገር መስመር መያዝ አለበት። እሱም አሁን ነው። አሁን ያለ ትውልድ በሙሉ እብን ትላንት የተፈጠረውን የዛሬ ወር የዛሬ ዓመት የተፈጠረውን ጭፍጨፋ ስለማንመልሰው በውስጣችን በቀልን ብቻ አሳድገን እየተገዳደልን የመሄድ vicious circle ብቻ እየሰራን ስለምንሄድ እሱን somewhere አቁመን ይቅር ለእግዚአብሔር ብለን ኢትዮጵያን ወደ ክብሯ መልሰን ወደፊት ብንራመድ ነው የሚሻለው።
ያንን ስናደርግ ትውልድን ከተቅበዝባዥነት ሀገርን ከግጭት በማውጣት ወደ ታላቅነት መራመድ የሚያስችል መንገድን መከተል ያስችለናል። እንደ ፕሬዝዳንቱ ገለጻ
ለአፍሪካ ነጻነት በቅኝ አገዛዝ ስር ለነበሩት ምስኪኖች ተምሳሌት በሆነው ልክ እናስብ። ትላልቅ ሰዎች ነን። ከመበቃቀል spirit እግዚአብሔር ቢረዳን ከዚያ እንውጣ። በቃ ልጆቻችን እንደ ሶሪያውያን ልጆች ፌስታልና አንዳንድ ነገር እየያዙ ሀገር ለሀገር ኮብላይና ተቅበዝባዥ አይሁኑ። መድኃኒቱ በእጃችን ያለው። ትላንት ያለፈውን በደል፣ ትላንት ያለፈውን ትርክት ዛሬ እየደገምን ለነገ ልጆቻችን እሾህ ተክለን አንለፍ። እኔ 52 ዓመቴ ነው። ብዙዎች 60 ዓመት የሆኑ አሉ፣ ከዚያ በታችም ያሉ አሉ። ስለዚህ ይቅር ለእግዚአብሔር ወደ ማለት እንድንመጣ የሰማይ አምላክ እግዚአብሔር ይርዳን።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበርኩ። መልካም ጊዜ።